ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያ አርዕስቶቹን፣ የሰራተኛ ደመወዝ ግብር የማይከፍሉ በከተማዋ የሚገኙ የተለያዩ ሀገራት ኤምባሲዎች ወደ ክፍያ ስርዓት እንዲገቡ እየተደረገ ነው ተባለ። የውጭ ዜጋ በመንግስት ተቋም ለሚያገኘው የሕክምና አገልግሎት እጥፍ እንዲከፍል የሚያስገድድ መመሪያ ተዘጋጀ። ኢትዮጵያ በ2017 በጀት ዓመት 7.17 ቢሊዮን ዶላር ከ remittance አግኝታለች ተባለ። የኢትዮጵያ ሜትሮሎጂ ኢንስቲትዩት በሚቀጥሉት 11 ቀናት ቅጽበታዊ ጎርፍ የሚያስከትል ከባድ ዝናብ ይኖራል ሲል አስጠነቀቀ። እግድ ላይ የነበሩት ሶስት ከፍተኛ የትግራይ ወታደራዊ አዛዦች ከጊዜያዊ አስተዳደሩ ጋር ለመስራት ስምምነት ላይ መድረሳቸው ተገለጸ። የሰራተኛ ደመወዝ ግብር የማይከፍሉ በከተማዋ የሚገኙ የተለያዩ ሀገራት ኤምባሲዎች ወደ ክፍያ ስርዓት እንዲገቡ እየተደረገ ነው ተባለ። በከተማዋ የሰራተኛ ደመወዝ ግብር የማይከፍሉ የተለያዩ ሀገራት ኤምባሲዎች ወደ ክፍያ ስርዓት እንዲገቡ እያደረገ መሆኑን የአዲስ አበባ ከተማ ገቢዎች ቢሮ አስታውቋል። የአዲስ አበባ ገቢዎች ቢሮ በ2017 ዓ.ም በ14 ዘርፎች ላይ ጥናት በማድረግ ወደ ግብር ስርዓት የማምጣት ስራ መጀመሩን የቢሮው የሕዝብ ግንኙነት ዳይሬክተር አቶ ሰውነት አየለ ተናግረዋል። በከተማዋ ሁሉም ሳይሆኑ አንዳንድ በህንፃዎች ውስጥ የሚሰሩ ነጋዴዎች፣ ሪል ስቴቶች፣ ኤምባሲዎችና ሌሎችም የስራ ዘርፎች ውስጥ ሲሰሩ የነበሩ ግን ወደ ታክስ ስርዓት ያልገቡ መኖራቸውን በማስታወስ በዚህ ዓመት በተደረገው ማሻሻያ በተሰበሰበው የገቢ ግብር ላይ ከፍተኛ ለውጥ ማሳየቱን አመላክቷል። ቢሮው ፍትሐዊ የገቢ አሰባሰብ እንዲኖር የተመዘገቡትን እንዲሁም ግብር ለመክፈል ያልተመዘገቡትን አካላት እንዲካተቱ ማድረግ እንደሚገባም ገልጸዋል። በከተማዋ በኮሪደር ልማት ከመኖሪያቸው ተነስተው ወደሚገኙበት ስፍራ በርካታ ግብር ለመክፈል ያልተመዘገቡ ነጋዴዎች መኖራቸውን በመግለጽ በቀጣይ ሁሉንም ለማካተት በትኩረት እንደሚሰራም ጨምረው ተናግረዋል። በአዲስ አበባ ከተማ 350 ቢሊዮን ብር ግብር ለመሰብሰብ እቅድ ተይዞ እየተሰራ ስለመሆኑም ተመላክቷል። የውጭ ዜጋ በመንግስት ተቋም ለሚያገኘው የሕክምና አገልግሎት እጥፍ እንዲከፍል የሚያስገድድ መመሪያ ተዘጋጀ። ማንኛውም የውጭ ዜጋ በመንግስት የጤና ተቋም ሲገለገል ለእያንዳንዱ አገልግሎት የወጣውን ተመን እጥፍ እንዲከፍል የሚያስገድድ መመሪያ ተዘጋጅቷል። የጤና ሚኒስቴር የፋይናንስ ስርዓት ዝርዝር አፈጻጸምን ለመደንገግ ባወጣው መመሪያ የውጭ ዜጋ በመንግስት የጤና ተቋማት ለእያንዳንዱ አገልግሎት የወጣውን ተመን እጥፍ እንዲከፍል ይገደዳል ብሏል። ነገር ግን የስደተኞች የጤና አገልግሎትን የሚሸፈን ጉዳይ ከሚመለከታቸው ድርጅቶች ጋር በሚደረግ ስምምነት መሰረት እንደሚሆን ተገልጿል። ሆስፒታሎች፣ ጤና ጣቢያዎችና ሌሎችም የጤና ተቋማት አግባብነት ባለው ሕግ መሰረት የአገልግሎት ክፍያ እንደሚያስከፍሉ የሚደነግገው መመሪያ የፌዴራልና የዩኒቨርሲቲ ሆስፒታሎች የአገልግሎት ተመን በየ3 ዓመቱ ይከለሳልም ይላል። በክልሎች የሚገኙ የጤና ተቋማትን በሚመለከት በክልሎች ሕግ መሰረት በተቀመጠ የጊዜ ገደብ እንደሚከለስ ተመላክቷል። የጤና አገልግሎት ተመን ክለሳ ሲደረግም የማህበረሰቡን የመክፈል አቅም ታሳቢ እንደሚደረግ፣ ተመኑ ሲሰላም የጤና ተቋማት ደረጃና የሚገኙበት ቦታ ከግምት ውስጥ በማስገባት እንደሚሆን መመሪያው ያስረዳል። የመድኃኒትና ሌሎችም አላቂ የሕክምና ቁሶች ዋጋ ሲተመን መጓጓዣውን ጨምሮ አጠቃላይ ወጪ ላይ ከ25 እስከ 30% ተጨማሪ ተደርጎ እንደሚሆን ተገልጿል። ኢትዮጵያ በ2017 በጀት ዓመት 7.17 ቢሊዮን ዶላር ከ remittance አግኝታለች። በተያዘው በጀት ዓመት 8 ቢሊዮን ለማግኘት እየሰራች ነው ተባለ። ኢትዮጵያ በ2017 በጀት ዓመት ዲያስፖራው በህጋዊ መንገድ ወደ ሀገር ቤት ከላከው ገንዘብ 7.17 ቢሊዮን የአሜሪካን ዶላር አግኝታለች። በ2018 ዓ.ም በጀት ዓመት 8 ቢሊዮን ዶላር ለማግኘት እየተሰራ ነው ሲሉ የዲያስፖራ አገልግሎት ዳይሬክተር ጄኔራል ዋና ዳይሬክተሩ አምባሳደር ፍጹም አረጋ አስታውቀዋል። መንግስት የበጀት ዓመቱን እቅድ ለማሳካት ያሰበው ዲያስፖራው በህጋዊ መንገድ ወደ ሀገር ቤት ገንዘብ ለመላክ የሚያስችል የተለያዩ መንገዶችን በማሻሻልና ኢኮኖሚ ዲፕሎማሲን ለማጠናከር እንደሆነም አምባሳደሩ ገልጸዋል። የኢትዮጵያ ዲያስፖራ አገልግሎት ዋና ዳይሬክተር አምባሳደር ፍጹም አረጋ ይህን ያስታወቁት ከንግድ ባንክ ፕሬዝዳንትና በመካከለኛው ምስራቅ ከሚገኙ ዲፕሎማቶች ጋር በበይነ መረብ ባደረጉት ውይይት መሆኑን ከፕሬስ ድርጅት የተገኘው መረጃ ያሳያል። መንግስት የገንዘብ ዝውውሩን ለመጨመርና የውጭ ኢንቨስትመንትን ለመሳብ በኢኮኖሚ ዲፕሎማሲ ላይ ትኩረት ማድረጉን አምባሳደሩ አብራርተዋል ብለዋል። ከዲያስፖራው ጋር ያለውን ግንኙነት ማሻሻልና የገንዘብ ዝውውር ሂደቶችን ማቀላጠፍ የገንዘብ ፍሰቱን ያሳድገዋል ማለታቸውንም አካቷል። በ2017 የበጀት ዓመት 7.17 ቢሊዮን የአሜሪካን ዶላር ዲያስፖራው በህጋዊ መንገድ ወደ ሀገር ቤት ከላከው ገንዘብ የውጭ ምንዛሪ መሰብሰብ ቢቻልም ከዚህ የበለጠ አቅም እንዳለው አምባሳደር ፍጹም አረጋ በውይይቱ ወቅት ማብራራታቸው ጠቁመዋል። አክለውም የኢትዮጵያ ንግድ ባንክ ከሌሎች የፋይናንስ ተቋማት ጋር በመተባበር ለዲያስፖራው ማበረታቻ ፓኬጆችና የተሻሻሉ አገልግሎቶችን በቅርቡ እንደሚያሳውቅ ይጠበቃል ማለታቸውንም ዘገባው አስታውቋል።
የኢትዮጵያ ሜትሮሎጂ ኢንስቲትዩት በሚቀጥሉት 11 ቀናት በአንዳንድ የሀገሪቱ አካባቢዎች ላይ ቅጽበታዊ ጎርፍ መከሰት አስተዋጽኦ እንደሚያደርግ ከባድ ዝናብ ይኖራል ሲል አስጠንቅቋል። በመደበኛ ሁኔታ በነሐሴ ወር መጨረሻ 11 ቀናት ዝናብ ሰጪ የሜትሮሎጂ ገጽታዎችን በበለጠ ሁኔታ እየጠናከሩ የሚሄዱበት ጊዜ መሆኑን ኢንስቲትዩቱ አመላክቷል። በተጨማሪም አልፎ አልፎ ባሉት ቀናት በፀሐይ ኃይል ታግዘው ከሚጠናከሩ የደመና ክምችቶች ጋር ተያይዞ በአንዳንድ ቦታዎች ላይ ለወንዞች ሙላትና ለቅጽበታዊ ጎርፍ መከሰት አስተዋጽኦን የሚያደርግ በረዶ የቀላቀለ ከባድ መጠን ያለው ዝናብ እንደሚኖር ጠቁሟል። በዚህም በምዕራብ፣ ሰሜን ምዕራብ፣ ሰሜን እና መካከለኛ የሀገሪቱ አካባቢዎች ላይ በ24 ሰዓት ውስጥ ከ30 ሚሜ በላይ ከባድ መጠን ያለው ዝናብ እንደሚኖር የአሃዛዊ የትንበያ መረጃዎች ያመላክታሉ ብሏል። በተጨማሪም በሰሜን ምስራቅና ምስራቅ የሀገሪቱ አካባቢዎች ላይ በመካከለኛ እስከ ከባድ መጠን ያለው ዝናብ እንደሚያገኙ የኢትዮጵያ ፕሬስ ድርጅት ዘግቧል። እግድ ላይ የነበሩ ሶስት ከፍተኛ የትግራይ ወታደራዊ አዛዦች ከጊዜያዊ አስተዳደሩ ጋር ለመስራት ስምምነት ላይ መድረሳቸው ተገለጸ። በትግራይ ሰራዊት ከፍተኛ አመራሮች እግድ ተጥሎባቸው የነበሩ ሶስት ከፍተኛ ወታደራዊ አዛዦች ከክልሉ ጊዜያዊ አስተዳደር ጋር በማቀራረብ እንዲስማሙና በጋራ እንዲሰሩ የሚያደርግ ምቹ ሁኔታን ፈጥሬያለሁ ሲል የትግራይ ፐብሊክ ዲፕሎማሲ ፎረም አስታውቋል። የትግራይ ሰራዊት ከፍተኛ አመራሮች እግድ ከተጣለባቸው መካከል የተባሉት ጀነራል ጉዑሽ ገብሬ፣ ጀነራል ከበደ ፍቃዱና ኮሎኔል ገብረ ዮሐንስ ዮሐንስ የተባሉ ወታደራዊ ኃላፊዎች ከክልሉ ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ ወረደ ጋር እንዲስማሙና እንዲግባቡ በማድረግ አለመግባባቱ እንዲፈታ አድርጌያለሁ ሲል ፎረሙ በመግለጫው አመላክቷል። በመካከላቸው ያለውን ልዩነት በመለየት እንዲወያዩና በጋራ መስራት የሚያስችላቸውን መድረክ እንዲፈጠር አስችያለሁ ብሏል። ፎረሙ ነሐሴ 13 2017 ዓ.ም ባወጣው መግለጫ በትግራይ ክልል ያጋጠመው ሁሉን አቀፍ ችግር በሰላማዊ መንገድ ለመፍታት እየሰራሁ ነው ሲል አስታውቋል። በተለይም ደግሞ የክልሉ ሕዝብ ስጋት ውስጥ ያስገባው የጸጥታና ውስጣዊ የፖለቲካ ችግር በሰላማዊና በውይይት እንዲፈታ ለማድረግ በትጋት እየሰራሁ ነው ብሏል። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ለዕለቱ ያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።